የአንዳንዱ ህልም በዚህ ሳምንት ህልሙ ሌሊት ተኝቶ ዘመኑን የሚያሳምረውን ነገር አይቶ ይነሳል። የሚቀጥለውን ትንቢት እናገራለሁ ላያችሁ ላይ። እኔ ሁሌ እላለሁ አገልጋዮች፣ እኔን follow አድርገኝ ፋይናንስ ካልተቀየረ you have to quit። ፋይናንስን የምቀይረው እኔ በደሞዝ አይደለም፣ በ miracle። ያው ጠቅላላ እዚህ ጋር ያሉ አገልጋዮች እኔን follow አድርገህ ህይወት ልሳንህ ብቻ አይደለም፣ የቃል እውቀት አለ። ኢኮኖሚ ካልተቀየረ መከተል ማቆም አለብህ እላችኋለሁ። አረ ሁሌ ለብቻቸው ነው የምላቸው። እመነኝ። የምትለው አንተ የሆሳዕናውን አይደል? አንተ አይምሮ በሽተኛ ነበርከው ተፈውሰ ነው አይደል? ታዲያ ማለት ያንሳል። በሰንሰለት ታስሮ ጸበል ለጸበል ሲዞር የነበረ ነው። አሁን ግን ይኸው ኢየሱስ እንዴት እንዳሳመረ። አንድ ሰው እዚህ ጋር አንድ ቀን ተነበይኩበት። ሊስቶ ሱቅ ዘግታል አልኩት። አዎ አሁን ምንድን ነው የምሰራው? ሊስትሮ ነኝ አለ። እግዚአብሔር 2 ወር ባልሞላ ጊዜ ሱቁን እከፍተዋለሁ አለኝ። ይህን ትንቢት ተናግሬ ቢሮ ስገባ አማላቃ ሴትዮ እስካሁን መልኳን አላይ። ለዛ ሰውዬ ሱቁን ልክፈትለት ብላ 100,000 ብር ላከችልኝ። አላቃትም። 100,000 ብሩን ሰጠሁት። አሁን ሱቅ ከፍቷል። ከሊስትሮነት በሱቁ በ2 ወር አለው ጌታ። ቆይ ከዛ ሱቅ ተከራይቶ ነው የሚሰራው። ሱቁን ያከራየው ሰውዬ ከአሜሪካን ሀገር መጣ። የተከራየበት ሰውዬ ቤት ስለ ትንቢቱ ሲነግረው፣ ስለ ጌታ ሲነግረው 100,000 ብር gift ሰጥቶት ሄደ። ታምናለህ? የማታውቀው ሰው ይሰጣል። አዎ ተዘጋጅ። ቆይ ቆይ ቁጭ በል። አሁን አላስቸግርህም። ሀብታም መሆን የማትፈልግ ከሆነ ድንገት ልትሆን ስለምትችል አሁን ስናገርብህ ስለምትሆን የሚደብር ነገር ውስጥ እንዳልከት ንካው። ትፈልጋለህ? ልናገራ ዘሮች አንተ ቤት ይበላል። ቆይ ቁጭ በል። ዘዳግም ምዕራፍ 8 ቁጥር 8ን 9ን 10ን ነው የምናገረው።
አምላክ እግዚአብሔር ጅረቶችና የኩሬ ውሃ ወዳለበት
ጅረት የኩሬ ውሃ
ወዳለበት ምንጮች ከየሸለቆና ከየኮረብታው
ወዳለበት ምንጮች ከየሸለቆ ከየኮረብታው ወደ ተሰብስቦ ወደሚፈስበት ወደ መልካሚቱ ምድር ያገባሃል።
ወደሚፈሱበት ወደ መልካሚቱ ምድር ያገባሃል።
ከዚህም ከዛም ወደሚሰባሰብበት ያገባሻል። ወዴትም መፍሰስ አይችልም። ወደ አንተ ቤት ነው የሚፈስ። ጅረት አለ፣ ኩሬ አለ፣ ሁሉም። ከዛ source ኦች every source ምንጮች ጠቅላላ ተሰብስበው ወደሚመጡበት በረከት ውስጥ ይከታል። ቀጥልልኛ። ኧረ የሆነ ሰው እየወሰደው ነው። This is spiritual። አያለው እባክህ፣ ሰሜኑ ሲያፈስልህ፣ ደቡቡ ሲያፈስልህ፣ ምስራቅ ሲያፈስልህ፣ ለዚህ church እናገራለሁ። ከቻይና ይፈሳል፣ ከሩሲያ ይፈሳል፣ ከአሜሪካ ይፈሳል። ይሁን አለ። እሺ
ስንዴና ገብስ፣ ወይንና የበለስ ዛፎች፣ ሮማን፣ የወይራ ዘይትና ማር የሚገኝባትን ምድር ምንም ነገር የማይታጣባት ምንም ነገር የማይታጣባት
ስንዴ፣ ገብስ፣ ወይንና የበለስ ዛፎች፣ ሮማን፣ የወይራ ዘይትን የሚገኝባትን ምድር ቆይ ቆይ። የምትተክልበት አይደለም እኮ ያለባትን already ያለባት አቻካፋዲያሳ እንጀራው አለ ብፌው ያለበትን ታቁላላላ አይደለም፣ ትከትፋላ አይደለም፣ ትሰራላ አይደለም፣ የተሰራ ነገር ያለበትን ምንም ነገር የማይታጣባትን ያንተ ቤት እንዲህ ሆኗል። ይኸውልህ
የዳቦ ዕጣ የሌለባት እጦት
የዳቦ ምን የዳቦ እጦት። ቁጭ ብለህ ትሰማኛለህ? ኧረ ቁጭ ብለህ እንዳትሰማኝ። ዘመናችሁ ላይ እናገርበታለሁ። የዳቦ እጦት የለበትም። የእንጀራ እጦት የለበትም። የምግብ እጦት የለበትም። ምን ልብላ አትይም። የቱን ልብላ ነው የምትይው? ቀጥላ።
አለቶች ብረት የሆኑባት።
አለቶች ይሄ መንገድ ላይ ያለው ድንጋይ ብረት ምን ማለት መሰለህ? ዋጋ የሚያወጣ ማለት ይሄ ተራው ድንጋይ ሌላ ቦታ የሚሸጠው ጉዳይ አንተ ቤት ላይ መንገድ ላይ ይገኛል። ቀጥልልኛ።
ከኮረብቶቿም መዳፍ ቆፍረ የምታወጣባት
ከኮረብቶቿ መዳብ ቆፍረ የምታወጣባት እሺ ቀጥላ።
ምድር ናት። በልተ በምትጠግብበት ጊዜ
በልተ በምትጠግብበት ጊዜ
እንዲህ ያለች መልካም ምድር ስለሰጠ
ይህችን ምድር ስለሰጠ ይሄ ጉዳይ የሚሰጥ ነው አለ። ይሄ ጉዳይ የጥረት ውጤት አይደለም። ይሄን ጉዳይ አምላክ እግዚአብሔር የሚሰጠው ነው። አምላክ እግዚአብሔር የሚሰጠው። በጣም ነው በጥረት ማምነው፣ በጣም ነው በልፋት ማምነው። የሰው ሀብቱ ትጋቱ ነው ይላል መጽሐፍ ቅዱስ። በጣም በትጋት አምናለሁ። በጣም በመስራት አምናለሁ። I encourage ስለ መስራትም አስተምሬያለሁ ብዙ ጊዜ። ግን አንድ ነገር ልንገርህ፣ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። ለዚህ ነው በሌሊት እንወጣለን ትላላችሁ፣ ግን ልፋታችሁ ከንቱ ነው ይላል። እግዚአብሔር ካልሰራ የሰራው ሁሉ አይሳካለት። ለአንተ ግን እነግርሃለሁ አሁን እነዚህን ሁሉ አምላክ ይሰጥሃል። ይሁን አለ። ሰጠ ሰጠ ሰጠ። ከቻልክ ተነስ፣ ተነስና በለው። እልልታም ይችላል። እልልታው የት አለ?
እውነት ኖሯል ህልም ህልሜ መሰለኝ፣ መልአክ ልኮ ከሞት እንዳዳነኝ አመለጥኩኝ ጠላት እየዛተ የወህኒው በር አውቆ ተከፈተ።
ከሆነ ቦታ ውጣ፣ ውጣ።
ተፈጽሟል ሐቅ ነው ትንቢቱ፣ ወደር የለው ለታማኝነቱ። ሞቴን ሲሹ አይሁድ ተሰብስበው ከገዳዩ ያዳነኝ ጌታ ነው። አሜን የሆነው እንኳን ሆነ፣ የሆነው ሁሉ እንኳን ሆነ፣ የቀረው ሁሉ እንኳን ቀረ፣ የቀረው ሁሉ እንኳን ቀረ። እውነት ኖሯል ህልም ህልሜ መሰለኝ፣ መልአክ ልኮ ከሞት እንዳዳነኝ አመለጥኩኝ ጠላት እየዛተ የወህኒው በር አውቆ ተከፈተ። ተፈጽሟል ሐቅ ነው ትንቢቱ፣ ወደር የለው ለታማኝነቱ። ሞቴን ሲሹ አይሁድ ተሰብስበው ከገዳዩ ያዳነኝ ጌታ ነው። አሜን የሆነው ሁሉ እንኳን ሆነ፣ የሆነው ሁሉ እንኳን ሆነ፣ የቀረው ሁሉ እንኳን ቀረ፣ የቀረው ሁሉ።
አይ በይው በይው፣ እውነት እውነት ሆኗል።
እውነት ሆኗል ህልም ህልሜ መሰለኝ፣ መልአክ ልኮ ከሞት እንዳዳነኝ አመለጥኩኝ ጠላት እየዛተ የወህኒው በር አውቆ ተከፈተ።
ሰው የለም እንዴ?
ተፈጽሟል ሐቅ ነው ትንቢቱ፣ ወደር የለው ለታማኝነቱ። ሞቴን ሲሹ አይሁድ ተሰብስበው ከወሬኛ አፍ ያዳነኝ ጌታ ነው። አሜን የሆነው ሁሉ እንኳን ሆነ፣ የሆነው እንኳን ሆነ፣ የቀረው ሁሉ፣ የቀረው ሁሉ እንኳን ቀረ።
ኤላሪያ ራሱን ግቢ ሊገባ
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።